ዝማሬ አምልኮን ጀምርና ወንድማችን ሄኖክ በዝማሬ ያገለግለናል። ከዛ በኋላ በቀጥታ ወደ ትምህርቱ ነው የምንሄደው። እንጸልይና ወደ ዝማሬው እንሂድ። እግዚአብሔር አባታችን፣ በማለዳው ጊዜ ስለነበረን ጊዜ ሁሉ እናመሰግንሃለን። አሁንም ደግሞ በመካከላችን እንድትገኝ፣ እንድትባርከን፣ እንድታስተምረን፣ መንፈስህ ወደ እውነት ሁሉ እንዲመራን እንጸልያለን። ስለ ሁሉም ነገር እናመሰግንሃለን። ጊዜያችንን አንተ ተረከብ። ቆመው የሚያገለግሉትን አገልጋዮችን እርዳ። የምንሰማውንም በንቃት እንድንሰማ፣ ያንተን ሀሳብ እንድናስተውል እርዳን። በጌታ በኢየሱስ ክርስቶስ ስም።
ሁላችንም የምናውቀው መዝሙር ስለሆነ አብረን ጌታን እናመሰግናለን። ከአይምሯችን በላይ ለሆነው ለእግዚአብሔር ውለታ ምስጋና ይገባዋል። ከሞት ያሻገረን፣ ሕይወት የሰጠን ጌታ ነው። ስሙ ይባረክ። ምስጋና፣ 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 ከአይምሯችን በላይ ለሆነው ውለታ ቆጥረን እስከማንዘልቅ ለበዛው ስጦታ እናከብርሃለን። ክበርልን ጌታ። ምስጋና፣ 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 ምስጋና ከአይምሯችን በላይ ለሆነው ውለታ ቆጥረን እስከማንዘልቅ ለበዛው ስጦታ እናከብርሃለን። ክበርልን ጌታ። አሳዳጃችን ከባህር ሰጥሞ ምድረ በዳችን ባንተ ለምልሞ ከያለንበት ተሰብስበናል። እኛም ሰው ሆነን ሰውን። አሳዳጃችን፣ አሳዳጃችን ከባህር ሰጥሞ ምድረ በዳችን ባንተ ለምልሞ ከያለንበት ተሰብስበናል። እኛም ሰው ሆነን ሰውን ማርከናል። ምስጋና፣ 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 ምስጋና ከአይምሯችን በላይ ለሆነው ውለታ ቆጥረን እስከማንዘልቅ ለበዛው ስጦታ እናከብርሃለን። ክበርልን። የፈርዖን ጦር ሕዝቡን አሳዶ፣ የፈርዖን ጦር ሕዝቡን፣ እርሱ ግን ቀረ ከባህር ማዶ። ከባህር ርስታችንን፣ ርስታችንን በድል ባንተ እረኝነት እዚህ ደርሰናል። ኦ፣ የፈርዖን ጦር፣ የፈርዖን ጦር ሕዝቡን፣ እርሱ ግን ቀረ ከባህር ማዶ። ኦ፣ ርስታችንን፣ ርስታችንን በድል ወርሰናል። ባንተ እረኝነት እዚህ ደርሰናል። ምስጋና፣ ምስጋና፣ ኦ ምስጋና፣ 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 ከአይምሯችን በላይ፣ ከአይምሯችን በላይ ለሆነው ውለታ ቆጥረን እስከማንዘልቅ ለበዛው ስጦታ እናከብርሃለን። አንድ ጊዜ ምስጋና፣ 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 ኦ፣ ኦ፣ ምስጋና፣ ጭብጨባ፣ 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 እልልታ፣ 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 እልልታ ከአይምሯችን በላይ ለሆነው ውለታ።
ስጦታ እናከብርሃለን፣ ክበርልን ጌታ፣ እናከብርሃለን፣ ክበርልን ጌታ፣ እናከብርሃለን፣ ክበርልን ጌታ፣ እናነግስሃለን፣ ንገስልን ጌታ፣ እናነግስሃለን፣ ንገስ ጌታ። ሃሌሉያ። እግዚአብሔር ይባርካችሁ።
ክብር ለእግዚአብሔር ይሁን። ወንድማችን ዘማሪ ሄኖክን እግዚአብሔር ይባርከው። አሁን በቀጥታ ወደ ትምህርታችን እንሄዳለን። ሁለት ክፍለ ጊዜዎች ነው የሚኖሩን። በመሀል ላይ የሻይ እረፍት ይኖረናል። እንደ ቅድሙ የውይይት ጊዜ መጨረሻ ላይ ይኖረናል ማለት ነው። አሁን የሚያገለግለን ወንድማችን ፓስተር ተሾመ ነው። ፓስተር ተሾመ ዳምጠው በአገልግሎቱ በማስተማር አገልግሎት ላይ የተሰማራ ነው። ባለፉት 24 ዓመታት ውስጥ እንግዲህ በአብያተ ክርስቲያናት እያገለገለ የቆየ ወንድማችን ነው። በቤተ ክርስቲያን አመራር፣ በወንጌል ስርጭት፣ በጸሎቶች ውስጥ እያገለገለ ነው። በስልጠና በመስጠት እና ኢየሱስ ክርስቶስ ማን ነው በሚለው ርዕስ ላይ በተለይ በብዙ አብያተ ክርስቲያናት እያስተማረ ነው። በትምህርት ዝግጅቱ በእንግሊዝኛ ቋንቋ ከኮተቤ ሜትሮፖሊታን ዩኒቨርሲቲ ዲፕሎማ አለው። የባችለር ዲግሪውም በ BTh ከ Evangelical Theological College ከ ETC፣ እንደዚሁም ደግሞ በ Masters of Art in Biblical Studies በኤገስት በመማር ላይ ነው ያለው። የቤተ ክርስቲያን አባልነቱ የሙሉ ወንጌል ሰሚት ሙሉ ወንጌል ቤተ ክርስቲያን ውስጥ ያለ አገልጋይ ነው። ባለትዳርና የአራት ልጆች አባት ነው። አራት መጽሐፎችን ጽፏል። ቅድም ስለ መጽሐፍ መጻፍ ተነስቶ ነበረ። ሐዋርያት ዛሬም ያስፈልጉናል የሚል፣ ኢየሱስ ማን ነው የሚል፣ እንደዚሁም የኢየሱስ ማን ነው የሚለውን የጥናት መምሪያ እና ኢየሱስ ማን ነው ክፍል 2ን መጽሐፍ ጽፎ ለንባብ አብቅቷል። እንግዲህ ዛሬም አሁንም የሚያስተምረን ርዕስ በዚሁ በኢየሱስ ክርስቶስ ማንነት ላይ፣ በእግዚአብሔር ወልድ ላይ የተመሰረተ ነው። እኔም በግል ያውቀዋለሁ። እኛም ቤተ ክርስቲያን አጥቢያ መጥቶ ረጅም ጊዜ በተከታታይ አገልግሎናል። የተወደደ ወንድማችን ነው። ፓስተር ተሾመ ዳምጠውን እንኳን ደህና መጣህ ትሉልኛላችሁ።
ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንዴት ናችሁ? የእግዚአብሔር ስም የተባረከ ይሁን። ይህንን እድል ስላገኘው ጌታን እጅግ አድርጌ አመሰግናለሁ። እንዲሁም ከእናንተ ጋር እንዲህ አይነት ጊዜ እንድናሳልፍ የእናንተም በጎ ፈቃድ ስላለ እናንተንም ጌታ ይባርካችሁ ማለት እፈልጋለሁ። እንዲህ አይነት ጉባኤ ጌታ ስላዘጋጀ የእግዚአብሔር ስም የተባረከ ይሁን። ለዚህ አገልግሎት የጋበዙኝንም እንዲሁ thank you ማለት እፈልጋለሁ። ጌታን እጅግ አድርገን እናመሰግናለን። ጠዋት ክፍለ ጊዜ ላይ ተገኝቼ ነበረ። ስለ ስላሴ ባለው አስተምሮ ላይ በጣም ጠንካራ ጠንካራ የሆኑ pillars ወይም ደግሞ የእምነታችን ዋና ዋና ነገሮችን ነው እየተነጋገርን ያለነው። በስላሴ ትምህርት ውስጥ የክርስቶስ ማንነት ያው ይወሳል፣ የግድ ነው። ግን ደግሞ እንዲሁ ክፍለ ጊዜ ተሰጥቶት ሰፋ አድርገን የምናይበት ጊዜ ይሆናል ማለት ነው። ይሄ ክፍለ ጊዜ እጅግ በጣም አከራካሪ የሆነ የትምህርት ርዕስ ነው የተሰጠኝ። ኢየሱስ በየዘመኑ የሚያከራክር issue ነው እና ያው ሁላችሁም እንደምታውቁት ማለት ነው። ክርስቶስን በሚመለከት በምድር ላይ አንድ አይነት አቋም የለም። ግን እኛ የመጽሐፍ ቅዱስን ስልጣን መሰረት አድርገን መጽሐፍ ቅዱስ ምን ይላል በሚል ከመጽሐፍ ቅዱስ አንጻር ነው የምንነጋገረው። መጽሐፍ ቅዱስ ዳኛችን ይሆናል ማለት ነው እና የእግዚአብሔርን ቃል ስልጣን ከላይ አድርገን እከሌ ምን ይላል ሳይሆን መጽሐፍ ቅዱስ ምን ይላል በሚል የገባንን ያክል ነው የምንነጋገረው። ለሁሉም ጥያቄዎች መልስ መስጠት የሚችል ሰው አይኖርም። ግን የገባንን ያክል በእግዚአብሔር ቃል እንነጋገራለን። ከኔ ጋር እንጸልይና ወደ ትምህርታችን እንሄዳለን። አምላካችን እግዚአብሔር ሆይ፣ መልካም እድል ስለሰጠህን ተመስገን። በጠዋት ክፍለ ጊዜ ስለ አንተ ማወቅ የሚገባንን እንድናውቅ ስለረዳህን እናመሰግንሃለን። ደግሞ እንዲህ አይነት ሁኔታ ለሁላችን ስለሰጠህን ተመስገን። አቤቱ አምላካችን ሆይ፣ በዚህ ሰዓት ደግሞ ራስህን በቃልህ እንድትገልጥልን እንጸልያለን። አስተምረን፣ ተናገረን። በክርስቶስ ኢየሱስ ስም አሜን። ጌታ ኢየሱስ በተናገረው ቃል ብጀምር ደስ ይለኛል። ምን አለ ጌታ ኢየሱስ? እናንተ በመጽሐፍት የዘላለም ሕይወት የሚገኝ እየመሰላችሁ እነሱን ትመረምሯቸዋላችሁ። እነሱም ሁሉም ስለማን የሚናገሩ ናቸው አለ? ስለ እኔ የሚናገሩ ናቸው አለ። የዛን ጊዜ መጽሐፍት ያለው ጌታ ኢየሱስ የብሉይ ኪዳን መጽሐፍቶች እንደሆነ ሁላችንም እናውቃለን። ምክንያቱም የአዲስ ኪዳን መጽሐፍት የተጻፉት ጌታ ኢየሱስ ወደ ሰማይ ከወጣ በኋላና የእግዚአብሔር መንፈስ ከወረደ በኋላ በሐዋርያት ላይ ከዛም ለተመሰረቱት አብያተ ክርስቲያናት የተጻፉ እንደሆኑ እናውቃለን። ስለዚህ በዛ ጊዜ ጌታ ኢየሱስ መጽሐፍት ያላቸው የብሉይ ኪዳን መጽሐፍትን ነው። ስለዚህ የብሉይ ኪዳን መጽሐፍት ዋና theme ወይም ዓላማ ክርስቶስ ነው ማለት ነው። በስነ አፈታት ብዙ አይነት የስነ አፈታት ህጎች አሉ። እኔ የማምነው የስነ አፈታት፣ መጽሐፍ ቅዱሳዊ ስነ አፈታት Christological የሚባለው ወይም ክርስቶሳዊ የስነ አፈታት ስልት ነው የማምነው። ምክንያቱም ጌታ ኢየሱስ ምንድን ነው ያለው? ሁሉም መጽሐፍት ስለ እኔ ይመሰክራሉ ስላለ ማለት ነው። ስለዚህ የህግ መጽሐፍት የተባሉ Pentateuch ስለሱ ይናገራሉ ማለት ነው። የታሪክ መጽሐፍት አሉ፣ ስለሱ ይናገራሉ ማለት ነው። የመዝሙራት በቅኔ መልክ የተጻፉ አሉ፣ እነሱም ስለሱ ይናገራሉ። የነቢያት መጽሐፍትም በጊዜውም ትውልዱን ለማነጽ የተሰጡ ቢሆኑም ወደፊት ግን የሚመሰክሩት ስለሱ ስለሆነ የነቢያት መጽሐፍትም ዋና ዓላማቸው ክርስቶስ ነው። ከዚህ የተነሳ Christological የሆነው ስነ አፈታት በጣም የተመረጠ ነው። እሱን ተከትለን ነው የምናየው ማለት ነው። እንደሱ አይነት መነጽር ካላችሁ ዘፍጥረትንም ስታነቡ ኢየሱስ ይታያችኋል ማለት ነው። ክብር ለእግዚአብሔር ይሁን። በዛ አተያይ ነው መጽሐፍ ቅዱስን የምንመለከተው። እንግዲህ እንዳልኳችሁ በክርስቶስ ዙሪያ የሚነሱ ብዙ ርዕሰ ጉዳዮች አሉ። እዛ ላይ ምናልባት ቀጨጭ ብሏል። እንግዲህ ይሄ ማውጫው ነው። በትምህርት መልክ አዘጋጅቼዋለሁ። ከእናንተ ጋር የማሳልፈው የኢየሱስ ማንነት በሚል ስር የኢየሱስ ማንነት ቅድመ ትስጉት፣ ትስጉት የግዕዝ ቃል ነው። Incarnation ለሚለው ነው የተጠቀምኩት። በዛ እንሂድ፣ በዛ መግባባት ከሄድን ማለት ነው። ሌላው የኢየሱስ ማንነት በትስጉት ይላል፣ በ incarnation ጊዜ ማለት ነው። የኢየሱስ ማንነት በድህረ ትስጉት ከ incarnation በኋላ፣ የኢየሱስ ማንነት ከልደት እስከ መስቀል ሞት፣ የኢየሱስ ማንነት በመስቀል ላይ፣ የኢየሱስ ማንነት ከትንሣኤው በኋላ የሚል እናያለን። ከዛ በነገረ ክርስቶስ ዙሪያ የተነሱ ስህተቶች የተወሰኑ በቤተ ክርስቲያን ታሪክ ውስጥ ያሉት እናያለን። የአቡሊናሪዎስ፣ የንስጥሮስ፣ የአውጣኪ የሚባሉትን ትንሽ ዝም ብሎ ለማየት ያክል ነው። እሱን እናያለን። የሃይማኖት መግለጫዎች አሉ። ሁለት የአትናቴዎስና የዌስትሚኒስተር የሃይማኖት መግለጫ እናያለን። ከዛ የዋና ዋና የቤተክርስቲያን ጉባኤዎች ጠዋትም የተነሱ ነበሩ። የኒቅያ፣ የኤፌሶን፣ የኬልቄዶን እናያለን። ከዛ የእግዚአብሔር ልጅ የሚለው አከራካሪ ርዕስም ስለሆነ እሱ ላይ እናያለን። ማጠቃለያ አለ። እንግዲህ በዚህ ማዕቀፍ ውስጥ ሆነን ትምህርታችንን እንቀጥላለን ማለት ነው። እሺ፣ በዚህ ስልጠና የኢየሱስ ማንነት በሶስት ከፍለን የምንመለከት ይሆናል። ቅድም እንዳልኳችሁ ነው። በትስጉት፣ በቅድመ ትስጉት፣ በትስጉትና በድህረ ትስጉት ማለት ነው። የኢየሱስ ማንነት በቅድመ ትስጉት ይላል። ኢየሱስ ከድንግል ማርያም ከመወለዱ በፊት ሕልውና ነበረው ወይስ አልነበረውም በሚለው ሀሳብ ላይ ሁሉም ሰው አንድ አይነት አቋም የለውም፣ ሁላችንም እንደምናውቅ ማለት ነው። ለምሳሌ አንዳንድ የሃይማኖት ሰዎች ኢየሱስ ነብይ ብቻ ነው ብለው የሚቀበሉ አሉ። ስለዚህ pre-existence ኡን የማያምኑ ማለት ነው። ይሄ በመጀመሪያው ክፍለ ጊዜ እንደዚህ አድርገው የሚያምኑ ነበሩ። ሌሎች ደግሞ ከድንግል ማርያም ከመወለዱ አስቀድሞ መኖሩን ያምኑና ከፍጥረት በፊት አስቀድሞ በእግዚአብሔር የተፈጠረ ፍጡር ነው ይላሉ። ይሄ መነሻ የሚያደርጉት ቆላስይስ ምዕራፍ 1 ላይ ያለውን ነው። ከፍጥረት ሁሉ በፊት በኩር ነው የሚለው ማለት ነው። ስለዚህ እሱን መነሻ ያደርጉና እግዚአብሔር መጀመሪያ የፈጠረው ፍጡር ነው ይላሉ። Son of God የሚለውን ይሄ በተለይ አንድያ ልጅ የሚለውን የሚያያይዙትም ከዛ የተነሳ ነው። በእግዚአብሔር በቀጥታ የፈጠረው እሱን ስለሆነ unique የሚሆነው እዛ ላይ ነው ይላሉ። የእሱን uniqueness የሚያዩት ከዛ አንጻር ነው። ከዛ ግን ሁሉም ነገር እግዚአብሔር የፈጠረው በእሱ አማካኝነት ነው ስለሚሉ ሁለት አይነት የአፈጣጠር ስርዓት ያስቀምጣሉ ማለት ነው። እና እሱ uniquely created ነው። እሱ ለብቻው እግዚአብሔር መጀመሪያ ፈጠረው፣ ከዛ በእሱ አማካኝነት ሁሉንም ፈጠረ ይላሉ። እንደ Jehovah Witness የሚባሉት የእምነት ክፍሎች ይህንን ያራምዳሉ። አንድያ ልጅ የሚለውን በዛ መልኩ ነው የሚያዩት እነሱ። ሌሎች ደግሞ ኢየሱስ ቅድመ ትስጉት ህልውና እንዳለው ተቀብለው ነገር ግን ህልውናው ዘላለማዊ ነው ይላሉ ማለት ነው። እነዚህ ሶስተኛው ወገን የእግዚአብሔር ቃል ምን ይላል ወደሚለው መምጣት ያስፈልጋል። የእግዚአብሔር ቃል ምስክርነት ያው መጽሐፉ መናገር አለበት። ምን ይላል የእግዚአብሔር ቃል? የኢየሱስን ዘላለማዊነት የሚያመለክቱ በርካታ የመጽሐፍ ቅዱስ ክፍሎች አሉ። ለምሳሌ ዮሐንስ፣ ያው የዮሐንስ መግቢያውን ስትመለከቱ መግቢያው ያው ስለ ሎጎስ ነው የሚያወራው። ሎጎስ የሚል የግሪክ ቃል ነው የተጠቀመው። በጊዜው ያው ዓለም አቀፍ ቋንቋ ግሪክ ስለሆነ የሚግባቡት በዛ ነው እና ሎጎስ የሚለውን ቃል ተጠቅሟል። ሎጎስ ምንድን ነው የሚለው በጣም detail ላንገባ እንችላለን። ለግሪካውያኑ ሎጎስ ምንድን ነው፣ ለአይሁዳኑ ሎጎስ ምንድን ነው የሚለውን ማየት እንችላለን በተወሰነ መልኩ። ሎጎስ በግሪክ ምን ማለት ነው? በውስጥ የታሰበ ሀሳብን እንደ ሎጎስ ይቆጥሩታል። ሀሳብ ይላሉ። ወይም utterance ንግግርንም ሎጎስ ብለው ይቆጥራሉ። ወይም ከስነ ፍጥረት አንጻር የታየ ከሆነ ከፍጥረት በስተጀርባ ያለ cause ነው፣ ምክንያት ነው ይላሉ። ይሄ የተፈጠረው cosmos universe ከበስተጀርባ የሆነ ምክንያት አለ ይላሉ። ያ ምክንያት ሎጎስ ነው የሚል ነው። እንደ reason ም ይቆጠራል ሎጎስ በግሪካውያን አስተሳሰብ። ሌላው ደግሞ ይሄን universe ኡን የሚመራ universal principle ነው ብለውም ደግሞ principle መርህ ነው ብለው ያምናሉ ማለት ነው። ወደ አይሁዳን አመለካከት የመጣን እንደሆነ አይሁዳን ያው የብሉይ ኪዳን አማኞች ማለት ነው። እነሱ ምንድን ነው የሚሉት? እግዚአብሔር የሁሉም ፈጣሪ ነው ብለው ይነሳሉ ማለት ነው የአይሁዳኑ። ስለዚህ አንድ ፈጣሪ አለ፣ እግዚአብሔር ይባላል ወይም ያህዌ ነው፣ እሱ ሁሉን ነገር ፈጥሯል ይላሉ። ከዛስ ይሄ እግዚአብሔር ሁሉንም የፈጠረው በቃሉ ነው ይላሉ ማለት ነው። ስለዚህ ቃል ለአይሁዳውያኖች ምንድን ነው? ከእግዚአብሔር ጋር ያለ coworker ነው ማለት ነው። አብሮ ሰራተኛ ነው ማለት ነው ቃል ማለት። እና ቃል በአይሁዳውያኖች አረዳድ creator ነው፣ ፈጣሪ ነው ማለት ነው ቃል ለአይሁዳኖቹ። ስለዚህም ይላል የብሉይ ኪዳን መጽሐፍት ሰማይና ምድር በእግዚአብሔር ቃል ጸኑ ይላል። ስለዚህ እግዚአብሔር ቃል በብሉይ ኪዳን አስተምህሮ መሰረት ፈጣሪ ነው ማለት ነው። እና እንደሱ አይነት አስተሳሰብ አለ። ዞሮ ዞሮ ሎጎስ ለአይሁዳውያኖቹም ለግሪካኖቹም የሚገባ ነገር ነው፣ ይገባል ማለት ነው። እና በመጀመሪያ ሎጎስ ነበር ይላል ዮሐንስ። በመጀመሪያ የሚለውን ቃል ያያያዘው ከዘፍጥረት ምዕራፍ 1 ጋር ነው። ዘፍጥረት ምዕራፍ 1 ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ከሚለው ማለት ነው። ቅድምም ተባብለናል። መጽሐፍት ሁሉም ስለማን ይመሰክራሉ? ስለ ክርስቶስ ይመሰክራሉ እና ስለዚህ ዘፍጥረት መጽሐፍ መናገር ጀመረ ማለት ነው። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ሲል፣ ስለዚህ በመጀመሪያ ቃል ነበረ ከሚለው ጋር ይናበባል ማለት ነው። ተመሳሳይ ቃል ስላለ ማለት ነው። ስለዚህ ዮሐንስ ወስዶ ወስዶ የሎጎስን ማንነት የሚገልጠው ዘፍጥረት ምዕራፍ 1 ካለው ቃል ጋር ነው የሚያነጻጽረው እና ያ ሎጎስ ወይም ቃል ከእግዚአብሔር ጋር ነበረ ይላል። ይህንን የስነ መለኮት አዋቂዎች ከእግዚአብሔር ጋር ነበረ የሚለው special relationship ነው፣ የተለየ ግንኙነት ነው ከእግዚአብሔር ጋር ስለሚል፣ with God ስለሚል የተለየ ግንኙነት ነበረ ወይም በሚል ይፈቱታል ማለት ነው። እና ያ ሎጎስ ደግሞ ራሱ እግዚአብሔር ነበር ይልና ዘፍጥረት መጽሐፍ ምዕራፍ 1 ላይ ካለው ጋር በማናበብ ይሄ ሎጎስ የሚባለው person የሆነ ንግግር ብቻ ሳይሆን ግን ማንነት ያለው አካል ያለው እግዚአብሔር ነው ብሎ ያስቀምጣል። ስለዚህ መጽሐፍ ቅዱስ እንደሱ ነው የሚናገረው። ሌላው ጌታ ኢየሱስ ለሐዋርያው ዮሐንስ ፍጥሞ የምትባል ደሴት በተገለጠ ጊዜ ራሱን ያስተዋወቀው ምን ብሎ ነበር? መጀመሪያውና መጨረሻው ሕያውም እኔ ነኝ፣ ሞቼም ነበርኩ፣ እነሆ ከዘላለም እስከ ዘላለም ድረስ ሕያው ነኝ የሚል ነበር። ይሄን እንደምታውቁት መጀመሪያና መጨረሻ የሚለው የአምላክ ስም ነው፣ የእግዚአብሔር ስም ነው። ኢሳይያስ ምዕራፍ 44 ቁጥር 7 ላይ ሄዳችሁ ስታነቡ የእስራኤል ንጉሥ የሚቤዥ የሰራዊት ጌታ እግዚአብሔር እንዲህ ይላል ይላል፣ እኔ ፊተኛ ነኝ፣ እኔ ኋለኛ ነኝ ይላል ማለት ነው። ከእኔ ሌላ አምላክ የለም ይላል። ስለዚህ ፊተኛና ኋለኛ የማን ስም ነው? የእግዚአብሔር ስም ነው። ጌታ ኢየሱስ ያንን ነው claim ያደረገው ለራሱ። ስለዚህ የዘላለም አምላክ ነው ብሎ መጽሐፍ ቅዱስ ይናገራል። የሆነ ቦታ ላይ መኖር የጀመረ ሳይሆን ከዘላለም እስከ ዘላለም፣ በተለይ መጀመሪያና መጨረሻ የሚለው ዘላለማዊነትን አመልካች ቃል ስለሆነ። እሺ፣ የኢየሱስ ማንነት በትስጉት፣ ትስጉት የቃል ስጋ መሆን ነው። The word became flesh የሚለው ማለት ነው። ቃል ስጋ ሆነ በሚለው ሀሳብ ላይም ሶስት አይነት አመለካከቶች፣ ዋና ዋና አመለካከቶች ይኖራሉ። ቃል ስጋ ሆነ በሚለው አንደኛው አመለካከት ቃልም ስጋ ሆነ ተብሏልና ቃል ወደ ስጋነት ተለውጧል የሚል ነው። ምክንያቱም የተጠቀመበት ቃል ሆነ የሚል ስለሆነ፣ ሆነ ጠንካራ ቃል ነው ይሄ። ስለዚህ በእነዚህ ሰዎች አመለካከት ቃል ወደ አዲስ ሁኔታ ገባ ማለት ይሆናል ማለት ነው። በፊት ቃል ነበር፣ እግዚአብሔር ነበር፣ አሁን ሆነ ካለ ስለዚህ ወደ ሌላ አይነት ሁኔታ ውስጥ ራሱን ከተተ ማለት ነው። ወይም በራሱ ላይ ለውጥ አመጣ እንደማለት ይሆናል ማለት ነው።
የተጠቀመበት የግሪክ ቃል ኤጌኔቶ የሚል ነው። ግን ኤጌኔቶ የሚለውን ቃል ለዮሐንስ መጥምቁ ተጠቅሟል። ከእግዚአብሔር የተላከ ዮሐንስ የሚባል ነበር የሚለውንም እዛ ጋር ተጠቅሟል። ስለዚህ ያ ደግሞ missional ይሆናል ማለት ነው። ቃሉ የዮሐንስን ተልእኮ አመልካች ይሆናል ማለት ነው እንጂ መፈጠርን ወይም ወደ ሌላ ማንነት መያዝን አያሳይም። ወደ original ቋንቋ ስንሄድ ለማንኛውም የእነዚህ ሰዎች አመለካከት ቃል ስጋ ሆነ ነው የሚለው ተለውጧል እንደማለት ነው። በተለይ Only Jesus ኦች ምንድን ነው የሚሉት? ከድንግል ማርያም ስጋም ወይም ደም አልወሰደም እና ስጋ ሆነ ሲባል እኮ ቃል የነበረ ወደ ስጋነት ተለውጧል። ያ ስጋ ቃል የነበረ ነው፣ ውስጡ ግን አብ ነው ይላሉ ማለት ነው። ስለዚህ የክርስቶስን ስጋ እንደ ቃል በፊት ቃል የነበረ አሁን ስጋ የሆነና ውስጡ ደግሞ አብ፣ ስለዚህ ራሱ አብ ነው የሚሉን ከዚህ የተነሳ ነው። እንደሱ ያደርጋሉ። ይሄ የመጀመሪያው አመለካከት ነው። ግን ይሄ አደገኛነቱ ምንድን ነው? ቃል ስጋ ሆነ ካልን ወደ መሆን ከሆነ የሄደው እግዚአብሔር ተለውጧል የሚል ትምህርት ያስነሳል ማለት ነው። ከእግዚአብሔር መለኮታዊ ባህሪያት አንዱ ምንድን ነው? አለመለወጡ ነው። እኔ እግዚአብሔር አልለወጥም ይላል። እግዚአብሔር ለውጥ የሚባል ነገር አይነካውም። የያዕቆብ መጽሐፍ ላይ ስናነብ አትሳቱ የተወደዳችሁ ወንድሞች ሆይ ይልና በጎ ስጦታ ፍጹም በረከት ከላይ ናቸው። ከየት ከላይ? መለወጥ በሱ ዘንድ ከሌለ ይላል። አይለወጥም ማለት ነው። ስለዚህ ያንን ባህሪ ይነካል ወደ ስጋነት ተለወጠ የሚል ከሆነ። ሌላው ሁለተኛው ቃል ስጋ ሆነ የሚለው እነዚህ ወገኖች ደግሞ ይላሉ ቃል ስጋ ሆነ የሚለው የሚፈታው ስጋን አዘጋጀህልኝ በሚል ነው ይላሉ። ይሄ በዕብራውያን ምዕራፍ 10 ላይ ያለው ማለት ነው። ስለዚህ ከድንግል ማርያም ስጋ በመካፈል ደም በመካፈል ሳይሆን እግዚአብሔር በእሷ ማህፀን ውስጥ ስጋን አዘጋጅቷል ይላሉ። ግን ተለወጠ ወደሚል አይሄዱም እነዚህ። አቋማቸው ግን ከነዛኞቹ ጋር ትንሽ ይመሳሰላል። ምክንያቱም እነሱም ከድንግል ማርያም ምንም እንዳልተካፈለ የሚያምኑ ስለሆኑ ማለት ነው። ሌላው ሶስተኛው ቃልም ስጋ ሆነ የሚለው ቃል በስጋ መገለጡን የሚያመለክት ሲሆን በትስጉት ከድንግል ማርያም ስጋም ደምም ተካፍሏል የሚል ነው። ወደ ሰውነቱ እየገባን ስለሆነ መማር ያለብን ማለት ነው። በእነዚህ ወገኖች እምነት ቃል የሚለው የኢየሱስን መለኮታዊ ማንነት የሚያመለክት ሲሆን ስጋ የሚለው ደግሞ ሰብአዊ ማንነቱን የሚያመለክት ነው። ስለዚህም በትስጉት ኢየሱስ አምላክም ሰውም ሆነ ይላሉ። ይህ እንግዲህ ያለው አመለካከት ነው። የእግዚአብሔር ቃል ምን ይላል የሚለውም መሄድ ያለብን እና ይቅርታ ከማርያም ምንም አልተካፈለም የሚሉት ወገኖች የመከራከሪያ ነጥባቸው የውርስ ኃጢአት አመክንዮ ነው። ለምን አልተካፈለም ብለው የሚያምኑ ሰዎች አልተካፈለም ያሉበት ምክንያት አላቸው። Original sin የሚባል አለ። ሁላችሁም እንደምታውቁ ከሷ ስጋና ደም የተካፈለ ከሆነ እሱ ራሱ የኃጢአት ተፈጥሮ ይካፈላል ነው። የኃጢአት ተፈጥሮ የሚካፈል ከሆነ ማንንም ሊያድን አይችልም ነው ምክንያቱ። መጽሐፍ ቅዱስም እንደምናውቀው ሁሉ ኃጢአት ሰርተዋል ይልና ከማርያም በስተቀር አይልም። እንደምናውቀው ማለት ነው። ስለዚህ ከማርያም በስተቀር አይልም። ሁሉ ከኃጢአት በታች ተዘግቷል ማለት ነው። ኃጢአት ያልነካው ምንም ሰው የለም። አንድ ሰው መንግስተ ሰማያት ኃጢአት ያልነካው ሰው ከገባ እኛ ሁላችን ስናመልክ እሱ ብቻ ቆሞ ያያል ማለት ነው። ግን ያው አይገባም እንጂ። ለዚህ ነው ጳውሎስ ለሮሜ ሰዎች ሲጽፍላቸው አብርሃም በስራ ቢጸድቅ ኖሮ የሚመካበት አለው። በስራ ቢጸድቅ ኖሮ አልጸደቀም። በስራ በእምነት ነው የሚጸድቀው። ግን ቢጸድቅስ ብለን ብናስብ የሚመካበት ይኖረዋል። እኛ በስራ አልጸደቅንም፣ የምንመካበት የለንም። አንድ አይነት አንሆንም። ስለዚህ እኛ እናመልካለን፣ እሱ አያመልክም ማለት ነው። አሁን ግን ሁሉ በጸጋና በእምነት ነው። አሜን። ስለዚህ ሁሉ ኃጢአት ሰርቷል። አሁን ችግሩ ምንድን ነው? ክርስቶስ ኃጢአተኞችን ለማዳን የመጣው ከኃጢአተኛ ሰው ተወልዶ ነው አይደለም? ከኃጢአተኛ ስላችሁ እንግዲህ original sin አለ ለማለት ነው። አሁን እነዚህ ሰዎች ምን ይላሉ? ከማርያም ስጋና ደም ከተካፈለ ራሱ ኃጢአተኛ ይሆናል ብለው ስለሚፈሩ፣ ስለዚህ ምን እናድርግ? አልተካፈለም እንበል በቃ ይላሉ። ከዛ ሌሎች ወገኖች ደግሞ ምን ይላሉ? አይ ከማርያም ስጋና ደም ካልተካፈለማ እኛን አይመስልም ይላሉ። እኛን ካልመሰለ እኛን ካልወከለ አያድነንም ይላሉ። እነዚህኞቹ ከቤዛነት አስተሳሰብ ነው የሚነሱት። ከማርያም ተካፈለ የሚሉት ከቤዛነት አስተሳሰብ ይነሳሉ። አልተካፈለም የሚሉት ከውርስ ኃጢአት አመክንዮ ይነሳሉ ማለት ነው። ስለዚህ መነሻ አላቸው ሁለቱም። ኢየሱስ ሰው ካልሆነ እኔን ስለማይወክለኝ እሱ የሞተው ሞት ከእኔ ጋር irrelevant ነው፣ አይዛመድም፣ አይገናኝም ነው እነዚህኞቹ። አሁን የእግዚአብሔር ቃል ምን ይላል የሚለው ጋር እንሂድ። እሺ ይቅርታ። የእግዚአብሔር ቃል በሐዋርያት ዘመን የኢየሱስ ስጋ የሰው ስጋ ይመስላል እንጂ የሰው ስጋ አይደለም የሚሉ አስተማሪዎች ነበሩ። ይመስላል ይላሉ። ሐዋርያው ዮሐንስ አንደኛ ዮሐንስን መልእክት የጻፈው ለዛ ትምህርት ምላሽ ለመስጠት ነው። ስለዚህ ምን አለ? ኢየሱስ ክርስቶስ በስጋ እንደመጣ የማይታመን መንፈስ ከእግዚአብሔር አይደለም ይላል። በስጋ እንደመጣ ይልና እርሱ የክርስቶስ ተቃዋሚው መንፈስ ነው በማለት ጻፈ። የዕብራዊ መልእክት ጸሐፊም እንግዲህ ልጆቹ በስጋና በደም ስለሚካፈሉ እሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው ይልና በሕይወታቸው ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩት ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ ይላል። የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም በማለት ኢየሱስ ሲወለድ በስጋና በደም እንደተካፈለ ይናገራል። ኤልሳቤጥም ማርያምን ስትቀበላት የማኅፀንሽ ፍሬ የተባረከ ነው ማለቷ ኢየሱስ ከድንግል ማርያም ሰብአዊ ተፈጥሮን በመካፈል እንደተወለደ ያሳያል። ሉቃስ 1:42። እግዚአብሔርም ለዳዊት ቃል የገባው ከወገቡ ፍሬ በዙፋኑ እንደሚያስቀምጥለት ስለነበረ መሲሁ በስጋ የዳዊት ዘር መሆኑን የእግዚአብሔር ቃል ይናገራል። ሐዋርያት ሥራ 2:30፣ ሮሜ ምዕራፍ 1 ከ1 እስከ 3። የሐዋርያት ሥራ ምዕራፍ 2 ቁጥር 30 ላይ ስታነቡ ምን ይላል? ሉቃስ ሲጽፍ ነፍሴን በሲኦል አትተዋትም፣ ቅዱስህን መበስበስን ያይ ዘንድ አትሰጠውም የሚል ጥቅስ ጠቀሰ። ከዛ ምን ይላል? ወገኖች ሆይ ስለ አባቶች አለቃ ስለ ዳዊት እንደ ሞተም እንደተቀበረም ለእናንተ በግልጥ እንድናገር ፍቀዱልኝ አለ። ያው አንዳንዱን አስፈቅዶ ሞቷል ማለት ጥሩ ነው። ማለት ዳዊት ትልቅ የእግዚአብሔር ሰው ነው እናውቃለን። እና አንዳንዴ ትልልቅ ሰዎች ለመናገር ከባድ ነውና እሺ ሞቷል። ከዛ ጥቅሱ ታዲያ ለማን ነው ነው? ነፍሴን በሲኦል አትተዋትም ቅዱስን መበስበስን ያይ ዘንድ አትሰጠውም የሚል ጥቅስ አለ። ከዛም ብሎ ይናገር ነብይ ስለሆነ ይላል ማለት ነው። ነብይ ስለሆነ ከወገቡ ፍሬ በዙፋኑ ያስቀምጥለት ዘንድ እግዚአብሔር መሐላ እንደማለለት ስላወቀ ስለ መሲሁ ትንሣኤ አስቀድሞ አይቶ የመሲሁ ነፍስ በሲኦል እንዳልቀረችና ስጋውም መበስበስን እንዳላየ ተናገረ ይላል። ስለዚህ መሲሁ ለዳዊት ምኑ ነው? የወገቡ ፍሬ ነው ማለት ነው። ስለዚህ የተካፈለው ስብዕና አለ ይላል መጽሐፍ ቅዱስ ለማለት ነው። እሺ፣ ሮሜ ምዕራፍ 1 ከ1 እስከ 3 ስናነበው ምን ይላል? ጳውሎስ ለዚህ ወንጌል ተለይቻለሁ ይልና ይሄ ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለ ልጁ እሱም ጌታችን ኢየሱስ ክርስቶስ ነው ይላል። በስጋ ከሆነ የዳዊት ልጅ ነው፣ በመንፈስ ከሆነ የእግዚአብሔር ልጅ ነው ማለት ነው። ስለዚህ መጽሐፍ ቅዱስ አልተካፈለም የሚል ቃል በቃል የለም። አልተካፈለም የሚል የለም። ተካፈለ ግን የሚል አለ። ስለዚህ ለማመን ቀላሉ የቱ ነው? አዎ፣ እኔ እንዳትጠይቁኝ በኋላ። ምክንያቱም ተካፈለ የአብርሃምን ዘር ይዟል ይላል፣ በደምና በስጋ ይላል። ገብቷችኋል? አሁን ችግሩ ምንድን ነው? የእነዚያን ሰዎች ጥያቄ መፍታት ነው። ምንድን ነው ጥያቄው? ኢየሱስ በስጋና በደም በሚካፈልበት ጊዜ የኃጢአት ተፈጥሮ እንዴት ሳይካፈል ቀረ ነው? እንዴት ሳይካፈል ቀረ? መልአኩ ገብርኤል ትዝ ይላችኋል። ወደ ማርያም በመጣ ጊዜ ያለው እነሆ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ስሙን ኢየሱስ ትይዋለሽ እያለ ሲነግራት ማርያም ያነሳችው ጥያቄ ተገቢ ነው። ወንድ ስለማላቅ ይሄ እንዴት ይሆናል ነው ያለችው። ይሄ መጠየቅ ተገቢ ነው። ግን መልአኩ ምን አለ? መንፈስ ቅዱስ በአንቺ ላይ ይመጣል። ስለዚህ የመንፈስ ቅዱስ ስራ ነው ማለት ነው። በክርስቶስ መጸነስ ጊዜ መንፈስ ቅዱስ ሚና ነበረው ማለት ነው። አንድ ከዛ ምን ብሎ ይናገራል? የልዑል ኃይል ይጸልልሻል አለ ማለት ነው። ይጸልልሻል፣ ይጋርድሻል ማለት ነው። ስለዚህ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። ከእሷ ተወልዶ ግን ቅዱስ ነው።